በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በአንቺም ደግሞ በነፍስሽ ሰይፍ ያልፋል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል። የሉቃስ ወንጌል ምዕራፍ 2 ቁጥር 35። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ መልካም ፈቃዱ ይሁን። እንግዲህ ይህ ቃል የተነገረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናት ለቅድስት ማርያም ነው። ይህን ቃል የተናገረው ደግሞ መሲሁን ሳያይ እንዳያንቀላፋ፣ እስራኤልን የሚቤዠውን ሳይመለከት ወደ ዕረፍቱ እንዳይሄድ በነቢያት የተነገረውን ነገር ሲጠባበቅ የነበረው የእግዚአብሔር ሰው ነው። ዛሬ ይህን ክፍል ርዕስ ያደረግነው ይህን ወቅት የጌታችን የመድኃኒታችን የኢየሱስ ክርስቶስን ስደት የምናስብበት፣ ከጌታ ከኢየሱስ ጋር ደግሞ እናቱ ድንግል ማርያም አብራ እንደተሰደደች የምንመለከትበት የምናስብበት ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በተወለደ ወራት በሕፃንነቱ የቀደመው ጠላት ስለ ሰው ልጅ መዳን ተቃውሞ ያለው ከሴቲቱ የሚወለደው እሱ ራስ ራሱ እንደሚቀጠቅጠው፣ ከሴቲቱ የሚወለደው እሱ ቤዛ እንደሚሆን፣ ለተጣለውና ለወደቀው ሰው የዘላለምን ሕይወት እንደሚሰጥና እሱን ለዘላለም በጥልቁ እንደሚያስረው ስለገባው የተወለደውን ሕፃን ሰይጣን መግደል ፈለገ። የተወለደውን ሕፃን ሰይጣን ማጥፋት ፈለገ። የእመቤታችን የቅድስት ማርያም ስደት የመጣው ኢየሱስ ክርስቶስን በመውለዷ ነው። ኢየሱስ ክርስቶስን የያዘ ሰው ኢየሱስ ክርስቶስን ባልያዘ ወገን ወይም ሰው ይሰደዳል። ድንግል ማርያም የጌታ የኢየሱስ እናት ስለሆነች፣ ጌታ ኢየሱስን ስለወለደች፣ የእግዚአብሔር የዘላለም ምክሩ በእርሷ በኩል ስለተፈጸመ ሰይጣን ይሄንን ቅዱስ ቤተሰብ ማሳደድ ፈለገ። ሰው በክርስቶስ ሲሆን ወይም ክርስቶስን ሲይዝ ወይም ደግሞ በክርስቶስ ሲያዝ የዚህ ዓለም ገዢ ሰይጣን ያሳደዋል፣ ይቃወመዋል፣ ሊገድለው ወይም ገዳዮቹን ያመቻቻል። ጌታ ኢየሱስ በልጅነቱ ለንጉሥ ስጋት ሆኗል፣ ለሰይጣን ስጋት ሆኗል። ኋላ ላይ ደግሞ ካደገ በኋላ ለካህናት አለቆች፣ ለጻፎችና ለፈሪሳውያን፣ ለሰዱቃውያን ስጋት ሆኗል። ከተወለደበት ዕለት ወይም ደግሞ ገና ሊወለድ ሲታሰብ ሁሉ እናቱ ድንግል ማርያም የእንግዶች ስፍራ አጥታ በከብቶች በረት እንደወለደችው ታስታውሳላችሁ። ዓለም ለኢየሱስ ክርስቶስ ገና ሲመጣ ጀምሮ ስፍራ አልነበራትም።
ልብ በሉ። እንግዶች ማረፊያ ተፈልጎ ለዓለሙ መድህን ለእግዚአብሔር ልጅ ስፍራ ጠፋና በቆሻሻ ስፍራ መድህን ዓለም ተወልዷል። ዛሬም ጌታ ኢየሱስ በሁላችን ልብ መወለድ ይፈልጋል። ዛሬም ስፍራ እንዳንከለክለው ስደቱን እያሰብን እኛ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስን ወይም የከበረውን ወንጌል አሳዳጆች እንዳንሆን መንፈስ ቅዱስ ይጠብቀን። ኢየሱስን የያዘ ሰው ኢየሱስን ባልያዘ ወገን ዛሬም መሰደዱ አይቀርም። ኢየሱስ በሄሮድስ አማካይነት የተሰደደው ገና ሕፃን ሳለ ነው። ለእስራኤል ተገልጦ በመካከላቸው በተመላለሰ ጊዜ የካህናት አለቆች፣ ጻፎች፣ ፈሪሳውያን አሳደውታል። አሳዳጆቹ ደግሞ ሃይማኖተኞች ነን የሚሉ መሆናቸው ልዩ ያደርገዋል። ካደገ በኋላ፣ ማስተማር ከጀመረ በኋላ፣ ማገልገል ከጀመረ በኋላ ያሳደዱት ወገኖች ምኖች ናቸው? ብዙ ጊዜ ሃይማኖተኞች በጣም ሰው መግደል፣ ሰው መክሰስ፣ ሰው ማሳደድ ይወዳሉ። አማኞች ደግሞ ይሰደዳሉ፣ ይሞታሉ፣ ይገደላሉ፣ ይደበደባሉ፣ ይገረፋሉ። ለዚህ ማሳያ እስጢፋኖስ አማኝ ነው፣ በድንጋይ ተወገረ። እስጢፋኖስን የወገሩ ሰዎች ምኖች ናቸው? ሃይማኖተኞች ናቸው። የሃይማኖት ስርዓት ሕግና ደንብ አስጠባቂ ወታደሮች ናቸው እንጂ እነሱ አማኞች አይደሉም። ከዚህ መንፈስ ቅዱስ ይጠብቀን። አንዳንዴ በሃይማኖት ስርዓት በጣም ከመያዛችን የተነሳ ለእግዚአብሔር የቀናን የመሰለን የእግዚአብሔርን ልጅ እናሳዳለን፣ የእግዚአብሔርን ልጅ እንቃወማለን። እናቱ ድንግል ማርያም፣ ጠባቂዋ አገልጋይዋ ዮሴፍ፣ ሄሮድስ ሕፃኑን ሊገለው ፈልጓልና ሕፃኑንና እናቱን ይዘህ ወዴት ሂድ? ወደ ግብፅ ስደት። ገና በልጅነት ወራቱ ገና የእናቱን ጡት ጠብቶ ሳይጠግብ ሕፃን ነው። ሄሮድስ የአይሁድ ንጉሥ ወዴት ነው የሚለውን ነገር ፈልጎ ባጣ ጊዜ፣ ሰብአ ሰገል እንደተሳለቁበት በገባው ጊዜ፣ እንደዚያ አደረጉኝ ብሎ ስላሰበ ሕፃኑ ኢየሱስን ሊገለው ፈልጎ በዚያ የማቴዎስ ወንጌል ምዕራፍ 2 ከቁጥር 16 ጀምሮ፣ ከዚያ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ማንን ለመግደል ነው የሁሉ ዓላማው? ኢየሱስን ለመግደል። ንጉሡ ሄሮድስ በኢየሩሳሌም አውራጃ ያሉትን ከ2 ዓመት በታች የሆናቸውን ምናልባት አምላክ ከሆነ ሰይፉ ስለማይገለው፣ ዱላው ስለማይገለው፣ ይሄ የአይሁድ ንጉሥ የተባለውን ለማግኘት የተጠቀመው ዘዴ ማስገደል ነው። ብዙ ጊዜ በኢየሱስ ምክንያት ብዙ ሰዎች ተገድለዋል፣ ነፍሳቸው ግን ታርፋለች። ብዙ ጊዜ በኢየሱስ ምክንያት ብዙ ሰዎች ተሰደዋል፣ ነፍሳቸው ግን ታርፋለች። ሕፃናቱ አለቁ። ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ ሆነ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችምና የሉምና የተባለው ተፈጸመ። ተመልከቱ፣ ትንቢቱ ተፈጸመ። ዋይ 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 አሉ ምንም ያልሰሩ ሕፃናት። ሄሮድስም ከሞተ በኋላ የጌታ መልአክ ብሎ፣ ልብ በሉ፣ የጌታ አሳዳጆች ይሞታሉ፣ የጌታ ተቃዋሚዎች ይጠፋሉ፣ የጌታ ተቃዋሚዎች ይሰደዳሉ፣ አይቀርም። ሄሮድስ መሞቱ አይቀርም፣ ግድ ነው። በዚህ ምክንያት ኢየሱስ የኢየሱስ እናት ድንግል ማርያም ተሰደዱ። የኢየሱስ ስደት ነው ይሄ። ሕፃኑ ኢየሱስ ነው የተሰደደ ወደ ግብፅ። አብራ ደግሞ ኢየሱስን በመውለዷ፣ የኢየሱስ እናት በመባሏ፣ ኢየሱስን በማቀፏ ኢየሱስን በጀርባዋ በማዘሏ የእግዚአብሔር ዘላለማዊ ምክር ስለሚፈጸምባት ያመነች ብፅዕት ስለሆነች በአንተና ማን ነው በሴቲቱና በዘርህ መካከል ጠላትነትን አደርጋለሁ የተባለውን ቃል ሰይጣን ስለሚያውቅ እሷንና ሕፃኗ ልጇ ኢየሱስን ለመዋጥ ሰይጣን ጥረት አደረገ። ኢየሱስ ተሰደደ። ቅድም እንዳልኳችሁ በዚህ በጨካኝ ንጉሥ ምክንያት በዚያ ሁሉ በግብፅ በረሃ እናቱ ድንግል ማርያም የዓለሙን መድህን መድኃኔ ዓለምን ልብ በሉ፣ በላይ በሰማይ በታች በምድር የሚመለከው ጌታ የእኛን ስደት የእኛን እንግልት ሲያስብ ኢየሱስ ክርስቶስ ተሰደደ። ዛሬም ኢየሱስ ክርስቶስ በተለያዩ በሐሰት ትምህርቶች ከልባችን እንዳይሰደድ፣ ዛሬም ኢየሱስ ክርስቶስ ለእኛ ባዕድ እንዳይሆን፣ ዛሬም በተለያዩ ምክንያቶች ኢየሱስ ክርስቶስ እኛ ለራሳችን ንጉሥ ሆነን ልባችን ላይ ራሳችንን አንግሰን የዓለሙን መድን ቤዛችንን መድኃኒታችንን አምላካችንን ጌታችንን ይቅር ባዩን አምላክ ከልባችን እንዳናሰደው። ሌላ ግብፅ የለም፣ ልባችን ነው ግብፅ። ሌላ ሄሮድስ የለም፣ ልባችን ነው ሄሮድስ። ልብ በሉ። አሁን ኢየሱስ ክርስቶስ በዚህ ሁኔታ ተሰደደ። ይሄን ወቅት ስናስብ ድንግል ማርያም ለምን ተሰደደች ስንል የዓለሙን መድህን ስለወለደች፣ ሌላ ምክንያት የለም። የኢየሱስ እናት ስለሆነች፣ የኢየሱስ እናት ስለሆነች ጠላት ሰይጣን ሕፃኑን ነው የሚፈልገው። ሰይጣን በመጀመሪያው ልብ በሉ፣ ሕፃኑ እንደሚቀጠቅጠው፣ እንደሚያሸንፈው፣ እንደሚጥለው ስለሚያውቅ ሕፃኑን መግደል መዋጥ ፈልጓል ሰይጣን። ሕፃኑ ደግሞ ዘወር አለ። ዘወር፣ ልብ በሉ። ምክንያቱ ሃይማኖተኞች ለእግዚአብሔር ቀንተው ኢየሱስ ትምህርታችንን አፈረሰ ብለው ስርዓታችንን ጣሰ ብለው፣ ልብ በሉ፣ ኢየሱስ የተለያየ መልክ ነው ያላቸው ሃይማኖተኞቹ። ቤተ መንግስት ሲሄዱ የፖለቲካ ክስ፣ ቤተ ክህነት ሲመጡ የሃይማኖት ክስ ያደርጋሉ። እያደረጉ ብቻ ኢየሱስን ነው ዋናው ዓላማቸው፣ ኢየሱስን ማጥፋት ማስወገድ ነው። ስለዚህ ይሄን ስደት ስናስብ ምንጽናናው እኛ ሰው ለካ ክርስቶስን ከያዘ፣ በክርስቶስ ከተያዘ፣ ለክርስቶስ ኢየሱስ ከተለየ እንኳን እኛ እናቱ ድንግል ማርያም ምን ሆናለች? ተሰዳለች። እንዲህ ተብሎ ተጽፏል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ልብ በሉ። በክርስቶስ ኢየሱስ ማንን እየመሰሉ? እግዚአብሔርን እየመሰሉ። አሁን እኛ ማንሰደደው፣ ማንንገላታው፣ ማንመታው፣ ማንታሰረው፣ በሸንጎ ፊት የማንቀርበው ገና ደምን እስከ ማፍሰስ ስላልተቃወምን ነው። ልብ በሉ። እኛ አሁን የንግግር ትምህርት የህይወት ላይ ስንደርስ ውጊያው ይመጣል። ደግሞ ስሙን የያዙ የሚሰደዱ የሚንገላቱ፣ ቅድም እንዳልኳችሁ አሁን ሃይማኖት ራሱ ተሰብስቦ ክርስቶስን ነው የሚያሳደው። በክርስቶስ ስም ያለ ሃይማኖት ክርስቶስ ኢየሱስ ያዘዘውን ትእዛዝ አይፈጽምም። ብዙ ጊዜ አይታችሁ እንደሆነ ብዙ ሃይማኖት የክርስቶስ ኢየሱስ መስቀል አለው፣ ግን መስቀሉ ሲገለጥ አይታይም በህብረት ውስጥ። ምክንያቱም ብዙ ስደት ያለው በእግዚአብሔር ቤት ውስጥ ነው። ልብ በሉ። እኛ በክርስቶስ ኢየሱስ የምናምን ከሆነ መጣላት አንችልም። ታውቃላችሁ፣ መለያየት አንችልም። አዲሱ ሰው ይህን ማድረግ አይችልም። ይሄ የአሮጌው ሰው ማንነት ነው። ሰው በክርስቶስ ኢየሱስ ካመነ ወይም ድርጅቱ ወይም ተቋሙ ክርስቶስ ኢየሱስን አምናለሁ ካለ አይጣለም። አሁን ሰው የሚያጣላው ክርስቶስ ኢየሱስን ትቶ ራሱ የሰራው ስርዓት አልያም ገንዘብ አልያም ስልጣን ነው ማለት ነው። አያችሁ፣ እግዚአብሔር ከዚህ ይጠብቀን። ስለዚህ ጌታ እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 20። ስለዚህ ዛሬ የጌታ ስደት ሲታሰብ ተከታዮቹን ባለማሳደድ፣ እናቱ ድንግል ማርያምን ባለማሳደድ፣ ተከታዮቹን በጌታ በኢየሱስ ያመኑትን ወገኖች ባለማሳደድ ኢየሱስ ክርስቶስን በማመን ይልቁንም በመሰደድ። ክርስቲያን ከዚህ ዓለም የሚፈልገው የሚጠብቀው ምንም ነገር የለውም። እዚህ የተረገመው ምድር ላይ ፍትህ የለም ለክርስቲያኖች። አለ አለ? ፍትህ የለም ለክርስቲያኖች። ይልቁኑ ግን በዋዛ ፈዛዛ በተለያየ ምክንያት ከሞትን እሱ ሌላ ጉዳይ ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ ጌታ ነው፣ አዳኝ ነው፣ ቤዛ ነው እያለን ካለ ክርስቶስ ኢየሱስ መዳን የለም እያለን እየሰበክን ግን ከተሰደድን ያ ቅድም ያለውን ዋጋ ነው የምናገኘው እግዚአብሔር መንግሥት ውስጥ። አሁን ዝም ብለን ስለተገደልን ዝም ብለን ስለሞትን ራሳችንም እንደ ሰማዕት እንዳንቆጥር አያችሁ፣ ጥንቃቄ ያስፈልጋል። እኛ ክርስቶስ ኢየሱስን በማመናችን ከሆነ ግን የምንገደለውና የምንሰደደው እሱ ልዩ በረከት ሰማዕትነት ነው። ገብቷችኋል? ክርስቶስ ኢየሱስን በማመን የእሱ አማኝ ተብለን ለአሕዛቡ ክርስቶስ ነው አዳኝ፣ ከሱ ሌላ ሌላ የለም መዳኛ እያለን እያወጅን ከታረድን ይሄ በረከት አለው፣ ይሄ ዋጋ አለው። ስለዚህ ይሄን ወቅት ስናስብ የእመቤታችንን ስደት እመቤታችን ቅድስት ድንግል ማርያምን ያሰደዳት ደግሞ የዓለሙን መድን ማንን መውለዷ ነው? ኢየሱስን ስለያዘች ስለወለደች። ስለዚህ ክርስቶስን የያዘ ሰው ይሰደዳል። ክርስቶስን የያዘ ሰው ይራባል። ክርስቶስን የያዘ ሰው ይገፋል። ክርስቶስን የያዘ ሰው ይጠማል። ክርስቶስን የያዘ ሰው ይገረፋል፣ ይዋረዳል፣ ይንገላታል። ይሄን እመኑ፣ ይሄን እመኑ። ቤተ ክርስቲያን አሁን መልኳን እየለወጠች no አልሰደድም ማለት አትችልም። ጌታ ምንድን ነው ያለው? እኔን አሳደውኝ ከሆነ እኛ ማለት ያለባት ቤተ ክርስቲያን እባክህ ሙሽራዬ ናልኝ፣ ውሰደኝ፣ ይበቃል፣ ከዚህ ከተረገመው ዓለም ሰብስበኝ ውሰደኝ ነው ቤተ ክርስቲያን ጸሎቱ። አያችሁ፣ ውሰደኝ፣ በቃ ይበቃል። ይሄ መከራ ግፍ የበዛበት ምድር በሴረኞች በተንኮለኞች የተከበበው ዓለም ስለሆነ እባክህ ናና ወደ ዘለዓለሜ ውሰደኝ፣ አንተ ወደምትዘረጋው አዲስ ሰማይና አዲስ ምድር ከአንተ ጋር መኖር እፈልጋለሁ። ቤተ ክርስቲያን ማለት ያለባት ይህን ነው እንጂ ከዚህ ምድር ቤተ ክርስቲያን ፍትህ መጠበቅ የለባት። ከሰይጣን መንግስት እንዴት ፍትህ ይጠበቃል? ይሄ እኮ የሰይጣን ዓለም ነው። ዓለም ሁሉ በክፋት እንደተያዘ እናውቃለን። በዚህ ውስጥ ዕለት ዕለት ጻድቅ ነፍሳችንን እያስጨነቅን በጾም በጸሎት በሰጊድ እግዚአብሔርን በመፍራት እያማጠን እየተማጸንን እግዚአብሔር ሆይ ናና ሰብስበን ነው የምንለው እንጂ እዚህ ምድር ላይ ምንም ፍትህ የለም። ፍትህ እንደሌለ የምታውቁት በቀራንዮ አደባባይ ለንጹሕ ክርስቶስ የተከፈለውን ነገር አይታችኋል። የተሰጠውን መልስ አይታችኋል። ፍትህ የለም። ስለዚህ ራሳችን የምናጽናናው እናቱ ድንግል ማርያም ለካ ተሰዳለች፣ እኔ ምንድን ነኝ ታዲያ? ለካ ልጇ የዓለሙ መድህን ገና በሕፃንነቱ ተሰዷል ለካ። ስለዚህ አሳዳጁ ማንም ይሁን ምንም መሞቱ አይቀርም እንደ ሄሮድስ ብለን አምነን ልባችንን በጸጋው ቃል ደግፈን እንድንኖር መንፈስ ቅዱስ ይርዳን። ምን ነበር መዝሙሩ? በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። እኛ ላደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። ለዚህ ቀን እኛን
ያደረሰን
በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። ለዚህ ቀን እኛን ላደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። ለዚህ ቀን እኛን ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። ለዚህ ቀን
እኛን ያደረሰን።
ሄሮድስም መቶ እናቱ ድንግል ማርያም ልጇ ኢየሱስ ክርስቶስ እንደተመለሱ ይሄ ክፉ የሆነው ጨካኝ የሆነው ልባችን ተስተካክሎ ለእኛም መመለስ ይሁንልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።